ጤና ይስጥልኝ የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞነኛ ዝግጅታችን ተገኝተናል። ካሰኝር ጋርና ፍቅርተ ከበደ ሰሞነኛውን እንመራለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ።
የአማራ ክልል እየወሰድኩት ነው ካለው እርምጃ ጋር በተያያዘ በአንዳንድ ከተሞች የተኩስ ልውውጦች ተደርገው እንደነበር ተነገረ። የአማራ ክልላዊ መንግስት ከሰሞኑ ሕግ የማስከበር ዘመቻ እያካሄድኩ ነው ማለቱ ይታወሳል። ይሁን እንጂ ከዚህ እርምጃ ጋር በተያያዘ በአንዳንድ ከተሞች የተኩስ ልውውጦች ተደርገው እንደነበር ምንጮች ለአባይ ቴሌቪዥን አረጋግጠዋል። በሌላ በኩል በሕዝብ ተወካዮች ምክር ቤት መቀመጫ ያላቸው የአማራ ብሔራዊ ንቅናቄ አብን አባላት በሕግ ማስከበር ስም ሕዝባችንን አንገት ለማስደፋት የሚደረገውን እንቅስቃሴ እንቃወማለን በማለት ባወጡት መግለጫ ገልጸዋል። ተጨማሪ ዘገባ አለን። የአማራ ክልላዊ መንግስት ሰሞኑን እየወሰድኩት ነው ካለው የህግ ማስከበር ዘመቻና ህገወጥ ታጣቂዎችን ትጥቅ የማስፈታት ዘመቻ ከተለያዩ አካላት ጥያቄዎችና ተቃውሞዎች እየተነሱበት መሆኑ የሚያመላክቱ መረጃዎች ወጥተዋል። ለአባይ ቴሌቪዥን የደረሱት የነዋሪዎች አስተያየቶች እንደሚያረጋግጡት ከሆነ ሐሙስ ዕለት በሞጣ ከተማ፣ አርብ ዕለት ደግሞ በመራዊና ወልዲያ ከተሞች የተኩስ ልውውጦችና ረብሻዎች መፈጠራቸውን ለማወቅ ተችሏል። በየከተሞቹ በተፈጠሩ ግርግሮች ጉዳቶች መድረሳቸውን የገለጹት የዓይን እማኞች ይህ ዜና እስከሚጠናቀርበት ሰዓት ድረስ ትክክለኛውን የጉዳት መጠን ማወቅ እንዳልቻሉ ነግረውናል። አባይ ቴሌቪዥን በዚህ ጉዳይ ላይ የሚመለከታቸውን የየከተሞቹን የመንግስት ጸጥታ አመራሮች ለማነጋገር ያደረገው ተደጋጋሚ ሙከራ ለጊዜው አልተሳካም። በሰሞኑ የአማራ ክልል ሁኔታ ከተለያዩ ወገኖች የተለያዩ አስተያየቶች እየተሰጡ ሲሆን በተለይም የክልሉ መንግስት እየወሰደው ያለው እርምጃ አግባብነት የሌለውና የሰዎችን መብት የሚጋፋ ነው የሚሉ የተቃውሞ ድምጾች እየተስተጋቡ ይገኛሉ። ከእነዚህ ውስጥም በህዝብ ተወካዮች ምክር ቤት መቀመጫ ያላቸው የአማራ ብሔራዊ ንቅናቄ አብን አባላት በህግ ማስከበር ስም ህዝባችንን አንገት የማስደፋት እንቅስቃሴን እንቃወማለን ሲሉ ባወጡት መግለጫ ተቃውሟቸውን ገልጸዋል። አባላቱ በመግለጫቸውም እኛ የአብን የህዝብ ተወካዮች ምክር ቤት አባላት መንግስት ትንሹን የመንግስታዊ ኃላፊነቱን እንዲወጣና የህዝባችንን ደህንነት እንዲያረጋግጥ ስንወተውት ቆይተናል በማለት ሆኖም መንግስት ለማሳሰቢያችን ጆሮ ባለመስጠቱና ስጋታችንን ባለመጋራቱ ህዝባችን ማንነትን መሰረት ላደረገ ጅምላ ጭፍጨፋ፣ መፈናቀልና ስደት ተዳርጓል ሲሉ ገልጸዋል። አባላቱ አክለውም ይባስ ብሎ በአብን አባላትና አመራሮች፣ በፋኖ አባላትና በጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና የመንግስታዊ እገታዎች በህዝብ ተወካዮች ምክር ቤት የአብን የህዝብ ተወካይ አባላትን አሳዝኗል ሲሉ ገልጸዋል። መንግስት የህዝባችንን ደህንነት ለማረጋገጥና ሀገራዊ አንድነትን ለማንበር ከፖለቲካዊ ሴራ በጸዳ አኳኋን ህግ ቢያስከብር እኛም ከመረጠን ህዝብ ጋር ሆነን የምንደግፈው ነው ያለው የአባላቱ መግለጫ፣ አሁን እየተደረገ ያለው ግን ህግ ማስከበር ሳይሆን በአማራ ህዝብ ላይ የሚነሱ የህዝብ ጥያቄዎችንና ጠያቂዎችን የማጥፋትና ህዝባችንን አንገት የማስደፋት እንቅስቃሴ ነው ማለታቸው ተገልጿል። አባላቱ አክለውም አፈናውን ለህዝባችን ክብር ካለን ጽኑ ፍቅርና ታማኝነት የተነሳ በቸልታ አንመለከተውም፣ ከህዝባችን ጋር ሆነን እንታገለዋለን ብለዋል። ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በደፈጠጠ መልኩ ክልሉን በህገወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆምና የክልሉ መንግስት በፌዴራል መንግስቱ ለሚፈጽመው መንግስታዊ እገታና ስወራ ተባባሪ ከመሆን ወጥቶ ውስጣዊ ችግሮችን በሰላማዊ መንገድ በውይይት እንዲፈታ ጥሪ እናቀርባለን ብሏል የአባላቱ መግለጫ። መላው አገር ወዳድ የኢትዮጵያውያንና የኢትዮጵያ ወዳዶች መንግስት በአማራ ህዝብ ላይ እያደረሰ ያለውን ወከባና ጫና እንዲያቆም በመንግስት ላይ ጫና እንድታሳድሩ ጥሪ እናቀርባለን ሲሉ በህዝብ ተወካዮች ምክር ቤት የአብን አባላት ጥሪ ማቅረባቸውን ዛሬ ካወጡት መግለጫ መረዳት ተችሏል።
የኦሮሚያ ክልል መንግስት ከህግ አግባብ ውጪ ታስረው የሚገኙ የኦነግ አባላትን በአፋጣኝ እንዲፈታ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አመራርና አባላትን የእስር ሁኔታ በተመለከተ ባደረገው ምርመራ ለተራዘመ ጊዜ ከህግ አግባብ ውጪ ታስረው የሚገኙ በመሆኑ የኦሮሚያ ክልል መንግስት በአፋጣኝ ከእስር እንዲፈታቸው አሳስቧል። የክልሉ ፖሊስ ኮሚሽን በበኩሉ የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው የሚል ምላሽ መስጠቱ ተገልጿል። ኃይለማርያም ተገኝ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ያደረገውን ምርመራ አስመልክቶ ባወጣው መግለጫ የኦነግ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳትም ሊካሱ ይገባል ሲል አሳስቧል። በዋስትናና የክስ መዝገቦቻቸው ተዘግተው ከፍርድ ቤት በነፃ እንዲሰናበቱ የተወሰነላቸውና ምንም አይነት ክስ ያልተመሰረተባቸው እስረኞችን ጨምሮ ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ በእስር ላይ የሚገኙና በሚፈጸምባቸው ድብደባም ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን በምርመራ ማረጋገጡን ኮሚሽኑ ገልጿል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሱ እስረኞች ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ እንዲወስድ ዋና ኮሚሽነሩ ዶክተር ዳንኤል በቀለ አሳስበዋል። በኦሮሚያ ክልል ቡራዩ ፖሊስ መምሪያ በእስር ላይ ያሉ አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚቤኛ፣ አቶ ገዳ ገቢሳ የተባሉ የኦነግ ፓርቲ አመራር መሆናቸውን የገለጹ 6 እስረኞችን ማነጋገሩንም ኮሚሽኑ አስታውቋል። በእስረኞች ለተነሱ ቅሬታዎች ምላሽ እንዲሰጡ የተጠየቁት የኦሮሚያ ክልል ፖሊስ ኮሚሽነር በበኩላቸው የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው በማለት ምላሽ መስጠታቸውንም የምርመራ ሪፖርቱ አመልክቷል። የክልሉ ጠቅላይ አቃቤ ሕግ በበኩሉ ክስ ለመመስረት የሚያስችል በቂ ማስረጃ ያልተገኘባቸውና የምርመራ መዝገባቸው ተዘግቶ ከእስር እንዲለቀቁ የተወሰነላቸው እንዲሁም ክስ ተመስርቶባቸው በፍርድ ቤት ነጻ የተባሉ የኦነግ አመራሮች እንደነበሩ ጠቅሶ ነገር ግን በአሁኑ ጊዜ በዚህ የኢሰመኮ ምርመራ ስማቸው ከተጠቀሱ እስረኞች መካከል በምርመራ ላይም ሆነ በክስ ሂደት ላይ የሚገኙ የሉም ብሏል። የክልሉ መንግስት ተገቢ ባልሆነ የፍርድ ሂደት በእስር ላይ የሚገኙ በዚህ ሪፖርት የተዘረዘሩ እስረኞችን በሙሉ በአፋጣኝ ከእስር እንዲለቅ እንዲሁም በተመሳሳይ ሁኔታ በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውም እስረኞችን በሚመለከት ተአማኒ ክስ ካልቀረበባቸው በስተቀር በአስቸኳይ ከእስር እንዲለቀቁም ኮሚሽኑ አሳስቧል።
ፖሊስ በብርጋዴር ጀነራል ተፈራ ማሞ ላይ የጠየቀው ተጨማሪ ቀናት ተፈቀደለት። ባሳለፍነው ሰኞ ባልታወቁ ሰዎች ታፍነው የተወሰዱት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ባሳለፍነው አርብ በአማራ ክልል ጠቅላይ ፍርድ ቤት የቀረቡ ሲሆን በችሎቱም ጀነራሉ ሕገ መንግስቱን በኃይል ለመናድ ሐሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል መከሰሳቸው በችሎቱ ተነበዋል። ራሄል አንሙ ተጨማሪ ዘገባ አላት።
የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ባሳለፍነው ሰኞ ግንቦት 8 ቀን 2014 ዓ.ም አዲስ አበባ ከሚገኘው ቤታቸው ከወጡ በኋላ የደረሱበት ሳይታወቅ ቆይተው ረቡዕ አመሻሽ ባህር ዳር 9ኛ ፖሊስ ጣቢያ እንደሚገኙ ቤተሰቦቻቸው መልእክት እንደደረሳቸው ገልጸዋል። የብርጋዴር ጄኔራል ተፈራ ማሞ ጠበቃ አቶ ጋሻው አለበል ጉዳዩን አስመልክተው እንደተናገሩት ጄኔራሉ ለ2 ቀናት ጨለማ ቤት ውስጥ ታስረው አፈና ተፈጽሞባቸዋል። በተጨማሪም ብርጋዴር ጄኔራሉ አዲስ አበባ ላይ በያዟቸው ሰዎች መደብደባቸውን በታሰሩበት ፖሊስ ጣቢያ በመሄድ ለጠየቋቸው ቤተሰቦቻቸው መናገራቸውን ባለቤታቸው ማሳወቃቸውም ተዘግቧል። በብርጋዴር ጄኔራሉ ጉዳይ አርብ ግንቦት 12 ቀን 2014 ዓ.ም የአማራ ክልል ጠቅላይ ፍርድ ቤት በዋለው ችሎት የፌዴራል ፖሊስ ወንጀል ምርመራ ዘርፍ በጠየቀው የጊዜ ቀጠሮ ጥያቄ ተጨማሪ ቀናት ፈቅዷል። ጄኔራሉ ህገ መንግስቱን በኃይል ለመናድ ሀሰተኛ መረጃዎችን በማህበራዊ ሚዲያዎች አሰራጭተዋል በሚል መከሰሳቸውም በችሎቱ ተነቧል። ጄኔራሉ በበኩላቸው በምን እንደታሰርኩ የማውቀው ነገር የለም ሲሉ ክሱን ተቃውመዋል። ባሳለፍነው ሰኞ ከቀኑ 10 ሰዓት አዲስ አበባ በደህንነት ሰዎች ተይዤ ዓይኔን በጨርቅ ተሸፍኜ 2 ቀን በምድር ቤት ውስጥ አቆይተውኛል ሲሉም ለፍርድ ቤቱ አስረድተዋል። አክለውም ከ2 ቀን በኋላ እንደተለመደው ዓይኔን በጨርቅ ሸፍነው ሄሊኮፕተር ውስጥ አስገብተው በመውሰድ ዓይኔን ሲከፍቱልኝ ባህር ዳር 9ኛ ፖሊስ ጣቢያ መሆኔን አወቅኩ በማለት ተናግረዋል። አዲስ አበባ የሄድኩት ብዙ ቦታ በጥይት ስለተመታሁ ለሕክምና ነው ያሉት ብርጋዴር ጀነራል ተፈራ በችሎቱ የተነበበላቸውን ድርጊት አለመፈጸማቸውን በአጽንኦት ገልጸዋል። ይሁንና አቃቢ ሕግ ሕገ መንግስቱን በኃይል ለመናድና ሀገሪቱን አደጋ ላይ ለመጣል ከጀነራሉ ጋር አብረው እየተንቀሳቀሱ ያሉ አካላትን ለመያዝና ሌሎችን ማስረጃዎች እስክናሰባስብ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። የጀነራሉ ጠበቃ በበኩላቸው ላለፉት 5 ቀናት ማስረጃዎችን ማሰባሰብ ይቻል ነበር ያሉም ሲሆን አሉ የተባሉ ተጠርጣሪዎችን በስም እንኳን መጥቀስ አልተቻለም በማለት ጀነራሉ የዋስትና መብታቸው እንዲጠበቅላቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱም የግራ ቀኙን ሀሳብ በመስማት ፖሊስ ከጠየቀው 14 ቀን ውስጥ 10 ቀን በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ችግሮቻችንን በውይይትና በድርድር በመፍታት በጦርነት እያለቀ ያለውን ወገናችንን እንታደግ ሲሉ ብፁዕ ቅዱስ አቡነ ማትያስ ጥሪ አቀረቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶሱ ምልዓተ ጉባኤ ባሳለፍነው ሮብ መካሄድ ጀምሯል። በዚህ ወቅት ብፁዕ ወቅዱስ አቡነ ማትያስ በጉባኤው መክፈቻ ላይ ባደረጉት ንግግር የምዕመናን የካህናትና የቤተ ክርስቲያን ጉዳት አሁንም ገዝፎና ሰፍቶ ቀጥሏል ብለው በአጉል ፉክክር የሚደረጉ አካሄዶችንም ኮንነዋል። ዝርዝር ዘገባ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶሱ ምልዓተ ጉባኤ አንዱ የሆነው የርክበ ካህናት ምልዓተ ጉባኤ በቤተ ክርስቲያኒቷና በሀገሪቷ አበይት ጉዳዮች ዙሪያ ላልተወሰኑ ጊዜያት በዝግ ሲወያይ እንደሚሰነብት ገልጾ ባሳለፍነው ሮብ መካሄድ ጀምሯል። ከውጭና ከሀገር ውስጥ የመጡ ብፁዓን ሊቃነ ጳጳሳት በተገኙበት ነው ግንቦት 10 ቀን 2014 ዓ.ም በመንበረ ፓትርያርክ ቅዱስ ሲኖዶስ የመሰብሰቢያ አዳራሽ ምልዓተ ጉባኤው መካሄድ የጀመረው። የምልዓተ ጉባኤውን መጀመር አስመልክቶ ታዲያ ብፁዕ ቅዱስ አቡነ ማትያስ ባደረጉት የመክፈቻ ንግግር የምዕመናን የካህናትና የቤተ ክርስቲያን ጉዳት አሁንም ገዝፎና ሰፍቶ እየታየ እየቀጠለ ነው ብለዋል። አክለውም ቤተ ክርስቲያን በሃይማኖት ነጻነት ችግር ባይኖርባትም በአጉል ፉክክር የሚደረጉ አካሄዶች ግን ተገቢ አይደሉም ሲሉ ተናግረዋል።
ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ካሁን በፊት ያልነበሩ የስርዓተ ሃይማኖታችን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው አንልም። ይህ ሁኔታ ለሁሉም በሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅበት ይገባል። ከታሪክ፣ ከነባር ባህል ጥበቃ፣ ከሃይማኖት ክብርና መብት ባሻገር በአንድ ስፍራ ሁለት የተለያዩ ሃይማኖታውያን እንዲያገለግሉ የሚደረግ ከሆነ ሁለት የተለያየ እምነት ያላቸው ሃይማኖታውያን በዓላቸው በአንድ ቀን ቢውል ምን ሊፈጠር እንደሚችል መገመት አያስቸግርም። ሃይማኖታውያንም ለራሳቸው ሲሉ ይህንን ችግር ራሳቸው የመፍትሄው አካል መሆን ይገባቸዋል። የሰላም ጠበቆች መሆናቸውንም በዚህ ሊያሳዩ ይገባል።
ብፁዕ ቅዱስ አቡነ ማትያስ በንግግራቸው አክለውም ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ ከመጠቀም ይልቅ ችግሮቻችንን በውይይትና በድርድር በመፍታት በጦርነትና በረሃብ እያለቀ ያለውን ወገናችንን እንታደግ ሲሉም ጥሪ አቅርበዋል።
ለሁሉም ኢትዮጵያውያን ልጆቻችንና ወገኖቻችን የምናስተላልፈው መልእክት በሰላምና አንድነት ለማረጋገጥ ጉልበትን እንደ አማራጭ መውሰድን አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት የሚደረገው ጥረት የላቀ ድጋፍ በመስጠት ለሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉት ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን።
አቶ ደመቀ መኮንን በኢትዮ ሱዳን የድንበር ውዝግብ ጉዳይ ለፓርላማ የሰጡትን ማብራሪያ የሱዳን መንግስት ተቃወመ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሱዳን በኢትዮጵያ ግዛት ላይ ወረራ ፈጽማለች በማለት ከቀናት በፊት በፓርላማ ቀርበው የኢትዮ ሱዳንን የድንበር ውዝግብ አስመልክተው የሰጡት ማብራሪያ የሁለቱን ሀገራት ስምምነቶችን የጣሰ ነው ስትል ሱዳን መልሳ ከሳለች። የሱዳን ውጭ ጉዳይ ሚኒስትር ባወጣው መግለጫ እንዳስታወቀው የጸጥታ ኃይላችንን የራሳችን ግዛት ባለው የአልፋሽጋ አካባቢ የማስፈር መብት አለን ብለዋል። ሰላማዊት ወንደሰን ዝርዝር ዘገባ አላት።
ከሰሞኑ በሕዝብ ተወካዮች ምክር ቤት ቀርበው የውጭ ጉዳይ ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርት ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ ከኤርትራ ጋር መልካም ግንኙነት ቢኖራትም በተቃራኒው ግን ከሱዳን ጋር ያለው ግንኙነት መሻከሩን ገልጸው ነበር። አቶ ደመቀ ሱዳን የሰሜኑን ጦርነት እንደ መልካም አጋጣሚ ተጠቅማ ወረራ ከመፈጸም ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት መፈጸሟንም ገልጸዋል። አክለውም በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉ ሪፖርታቸውን ባቀረቡበት ወቅት ተናግረዋል። ለምክትል ጠቅላይ ሚኒስትሩ ማብራሪያ ምላሽ የሰጠችው ሱዳን ማብራሪያው የተሳሳተና ከአሁን ቀደም የተደረጉ ስምምነቶችን የጣሰ ነው ስትል በውጭ ጉዳይ ሚኒስትሯ በኩል ተቃውማለች። ማብራሪያው የሀገሪቱ ድንበር ምልክቶችን ለማስቀመጥ በፈረንጆቹ 1902 የተደረገውን ስምምነትና የ1903ቱን ፕሮቶኮል እንዲሁም የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚጥስ ነው ሲልም ሚኒስተሩ በመግለጫው መልሶ ከሷል። ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና ያለቻቸውን የድንበር ይዞታዎቿን የመጠበቅና የመቆጣጠር ሉዓላዊ መብት አላት ሲልም ሚኒስተሩ ጨምሮ ገልጿል። የጥላቻ ንግግሮችና ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት በዚህ ወቅት የተሰጠ ነው ያለው ማብራሪያው ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና ያላቸውን የድንበር ይዞታዎቿን የመጠበቅና የመቆጣጠር ሉዓላዊ መብት አላት ብሏል። ከኢትዮጵያ ጋር ያለውን የጠበቀ ወንድማዊ ቁርኝት በማስታወስም የድንበር ጉዳዮችን ለማጠናቀቅ በጋራ የተቋቋመው የድንበር ኮሚቴ በቶሎ ስራ የሚገባበት ሁኔታ እንዲመቻች ሲልም ጠይቋል። ይህ በእንዲህ እንዳለም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሪፖርቱን ባቀረቡበት ወቅት የፓርላማ አባሉ አቶ ክርስቲያን ታደለ በኡጋንዳ የጦር አመራሮች ጭምር ለህወሀት ወታደራዊ ድጋፍ ስለማድረግ በሰነድ የተደገፉ መረጃዎች ሲወጡ መቆየታቸውን በማንሳት ለቀረበላቸው ጥያቄ መንግስት የሀገሪቱን አምባሳደር በማስጠራት ጭምር ማብራሪያ ጠይቋል ሲሉ ምላሽ ሰጥተዋል።
የኢትዮጵያ መንግስት የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንዲጀምር የአውሮፓ ህብረት አሳሰበ። በኢትዮጵያ የ3 ቀናት ጉብኝት ያደረጉት የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር ጉብኝታቸውን በተመለከተ ጋዜጣዊ መግለጫ ሰጥተዋል። ልዩ ተወካዩ በመግለጫቸው ዜጎችን በግፍ መግደልን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉ አሳስበዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
በኢትዮጵያ የ3 ቀናት ጉብኝት ያደረጉት የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር ጉብኝታቸውን የተመለከተ ጋዜጣዊ መግለጫ ሰጥተዋል። ልዩ ተወካዩ በመግለጫቸውም በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች እንዲሁም ከተፎካካሪ የፖለቲካ ፓርቲዎች ጋር መነጋገራቸውንም ተናግረዋል። ተወካዩ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለው ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም ያሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጭ ስራዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉም በጋዜጣዊ መግለጫቸው ወቅት አሳስበዋል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው ያሉት ጊልሞር ህብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ በቤንሻንጉል ጉሙዝና በሶማሊያ ክልሎች የሰብአዊ ድጋፍ ያደርጋልን ብለዋል። ጊልሞር በኢትዮጵያ ዳግም ጦርነት እንዳይነሳ ህብረቱ ምን ሊያበረክት ይችላል በሚል ከጋዜጠኞች ለቀረበላቸው ጥያቄም በጦርነት የሚፈታ ችግር የለም፣ ተጨማሪ ዜጎች ለሞትና ጉስቁልና ሊዳረጉ አይገባም፣ ሁሉም አካላት ችግሮቻቸውን በውይይት ሊፈቱ ይገባል ሲሉ ምላሽ ሰጥተውበታል። በሂደት ላይ ያለው ሀገራዊ የምክክር መድረክ የአውሮፓ ህብረት አባል ሀገራትን በበጎ እንደሚያዩት ልዩ ተወካዩ ገልጸዋል። በኢትዮጵያ በነበራቸው ቆይታ ከህወሀት ባለስልጣናት ወይ ተወካዮቻቸው ጋር ተገናኝተው እንደሆነ ለተወካዩ ለቀረበላቸው ጥያቄ የፌዴራል መንግስቱን እንጂ የህወሀት አመራሮችን ሊያገኙ እንዳልመጡ በመጠቆም አመራሮቹን አላገኘሁም ሲሉ መልሰዋል።
በትግራይ ክልል በርካታ ወጣቶች ህወሓት ቤተሰቦቻቸውን በማሰር እያስገደደ ለጦርነት እየመለመላቸው መሆኑን ተናገሩ። በትግራይ ክልል አካባቢዎች ባለፉት ወራት በርካታ ወጣቶች ህወሓት ቤተሰቦቻቸውን በማሰርና በገንዘብ ቅጣት በማስፈራራት እያስገደደ ወደ ጦርነት እየወሰዳቸው መሆኑን ተገደው ለጦርነት ከተሰለፉ ወጣቶችና ከእርዳታ ሰራተኞች በምስል የተደገፈ መረጃ እንደደረሰው ሮይተርስ ዘግቧል። ራቢያ ከድር ተጨማሪ ዘገባ አላት።
አንድ ዓመት ከመንፈቅ በላይ ያስቆጠረው የሰሜኑ ጦርነት ህወሓት የፌዴራሉ መንግስት ያሳለፈውን የግጭት ማቆም ውሳኔ እንደሚቀበል ከገለጸ በኋላ ውጊያውን ለወራት ጋብ ብሎ ቢቆይም በአፋርና በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰው ቡድኑ የትግራይ ህዝብ ለመጨረሻ ምዕራፍ ትግል እንዲዘጋጅ አውጇል። ከሰሞኑም ቡድኑ በኤርትራ ድንበርና በአማራ ክልል ወልቃይት ጠገዴ አካባቢዎች ትንኮሳ መፈጸሙ የተገለጸ ሲሆን በትግራይ ክልል በርካታ ወጣቶች ቤተሰቦቻቸውን በማሰርና በማስፈራራት ያለፍላጎታቸው ለዳግም ጦርነት እያሰለፈ መሆኑን ተናግረዋል። ዓለም አቀፉ የዜና ምንጭ ሮይተርስ በህወሓት ተገደው ለጦርነት የተመለመሉ የትግራይ ወጣቶችና የእርዳታ ሰራተኞችን በማነጋገር ባወጣው ዘገባ በትግራይ ክልል በርካታ አካባቢዎች ባለፉት ወራት በርካታ ወጣቶች በግዳጅ ወደ ጦርነት እየተወሰዱ መሆኑን በምስል የተደገፈ መረጃ ደርሶኛል ብሏል። ሮይተርስ በዘገባው አስቀድሞ በፍላጎት ይዘምቱ ነበር የተባሉ ወጣቶች አሁን ላይ ለመዋጋት ፍላጎት ማጣታቸውን ያነጋገራቸው እማኞች ዋቢ አድርጎ ዘግቧል። በሰሜን ምዕራብ ትግራይ እንዳባጉና በተባለች ከተማ ነዋሪ የሆነውና በጦርነቱ ለህወሓት ተሰልፎ ሲዋጋ በደረሰበት ጉዳት በአፋር ክልል ዱብቲ ሆስፒታል በሕክምና ላይ እያለ የዜና ምንጩ ያነጋገረው አንድ ወጣት እናቱ እንደምትታሰርና ቤተሰቡ ከ10 እስከ 20 ሺህ ብር ቅጣት ይከፍላል በመባሉ ተገዶ ለጦርነት መወሰዱን ጠቅሷል። በሌላ የመቀሌ ከተማ ነዋሪ የሆነ የ18 ዓመት ወጣት የህወሓት አመራሮች ነዋሪዎችን ሰብስበው ከእያንዳንዳቸው ቤተሰብ አንድ ልጅ በጦርነቱ እንዲዘምት በማሰብ ይህን የማያደርግ ቤተሰብ እስርና የገንዘብ ቅጣት እንደሚጠብቀው ማስጠንቀቃቸውን ተናግረዋል። በጦርነት እንዲሰለፉ ለማስገደድ ነፍሰ ጡር ባለቤቱን የታሰረችበት አንድ ሌላ ወጣትም የህወሓትን ታጣቂ ቡድን የማይቀላቀልና ለጦርነቱ የማይዘምት ከሆነ ባለቤቱ እንደማትፈታ ሲነገረው ሳይፈልግ መዝመቱን ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ በበኩላቸው በርካታ ወጣቶች በግዳጅ ለጦርነት እየተመለመሉ ስለመሆናቸው በርካታ ሪፖርቶች እንደሚደርሷቸው መናገራቸውን ዘገባው ጠቅሷል። ይህ በእንዲህ እንዳለ ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ያለው የኤርትራ መንግስት የቡድኑን ጦርነት ለመመከት ዝግጁ መሆኑን በማስታወቂያ ሚኒስቴሩ ድረገጽ ላይ ባሰፈረው መልእክት ገልጿል።
የተወደዳችሁ ተመልካቾቻችን የዕለቱ ሰሞነኛ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንታችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።